ዛሬ በየትኛውም የዓለማችን ክፍል ብትዞሩ በቀላሉ ልታያቸው የምትችሏቸው ነገሮች፣ ነገር ግን በፍጹም በሳውዲ አረቢያ ልታያቸው የማትችሏቸውን፣ ይህም አይቻልም እንድትሉ የሚገፋፏችሁን አስገራሚ ነገሮችን እያስቃኟችሁ እስከ ቪዲዮአችን መጨረሻ እንቆያለን። 13ኛ፣ water። አሁን የምነግራችሁ ነገር ሰሞኑን ካለንበት ሁኔታ አንጻር ትንሽ ፈገግታን ይጭርባችኋል። በሳውዲ አረቢያ ከነዳጅ በበለጠ ውሃ ትልቅ ዋጋ አለው። በአብዛኛው ሀገራት ውሃ ያን ያክል ዋጋ ሳይኖረው እናገኛለን። በዋናነት በአፍሪካ ሀገራት ውሃ በጣም ርካሽ ገንዘብ አለው። ሳውዲ እጅግ የውሃ እጥረት ያለባት ሀገር ናት። 50% ውሃውን የምታገኘው ከባህር ውሃ ውስጥ ጨውን በማስወገድ ሲሆን 40% የሚሆነውን ደግሞ ታዳሽ ካልሆነ ከርሰ ምድር ውሃ ነው። የቀረውን 10% ደግሞ ከተራራ ስር ከሚፈልቁ ውሃዎችና ከሀገራት በመግዛት ነው። በዚህም የውሃ መጠናቸው ውስን በመሆኑ ለጥቅም ሲያውሉት እጅግ ጠቃሚ የሆኑ ቦታዎች ላይ ብቻ በተጠንቀቅ ነው። 12ኛ፣ dress code። በሳውዲ አረቢያ ሴቶች አጭር ቀሚስ እንዲለብሱ ፈጽሞ አይፈቀድላቸውም። በሀገሪቱ ሴቶች በመንገድ ላይ ሲጓዙ ሰውነታቸውም፣ እጃቸውን፣ እግሮቻቸውን ጨምሮ ገላቸውን እንዲሸፍኑ የሚደነግግ ጥብቅ የሆነ የአለባበስ ሕግጋትን ተግባራዊ ታደርጋለች። ከቅርብ ዓመታት ወዲህም በሴቶች ላይ የጠበቁ ሕጎች በመጠኑ እየላሉ የመጡ ቢሆንም በሌሎች ሀገራት የለመድናቸውን አይነት በአጭር ቀሚሶች ላይ ያሉ እገዳዎች እስካሁን ድረስ እንደቀጠሉ ናቸው። 11ኛ፣ አልኮል። አልኮል መጠጦችን በብዛት የምትጠቀመው ያለ አልኮል መጠጥ ቀኑ ቀን የማይሆንላቸው ሰዎች ሳውዲ ለዚህ ፍጹም ማትመች ሀገር ናት። በሳውዲ አረቢያ አልኮል መጠጥ መጠጣት ፍጹም የተከለከለ ህገወጥ ድርጊት ነው። ይህ ህግጋትም በቅንጦቹ በባለ አምስቶቹ ኮከብ ሳይቀር እንደተጠበቀ ነው። ስለዚህ ወደ ሳውዲ ስታቀኑ ከዚህ ሱሳችሁ ልትጠበቁ ይገባል። 10ኛ፣ magics። ሳውዲ አረቢያ ከሌሎች ሀገራት በበለጠ እንደ ጥንቆላና እንደ አስማት ያሉ የባዕድ ነገሮችን አጥብቃ ትቃወማለች። በዚህም በእኚህ ዘርፎች ላይ ተሰማርተው የሚገኝ ግለሰብ እጅግ ከባድ ቅጣት ይጠብቀዋል። ከቅጣቶች ውስጥም ከረዥም ዓመታት እስራት፣ በአደባባይ በህዝብ ፊት እስከ መረሸን የሚያደርስ ከባድ ቅጣት ይጠብቀዋል። 9ኛ፣ Pray time። ይህ እንዳላችሁበት የሳውዲ ከተማ ይላላልም ይጠነክራልም። እሱም በሶላት ሰዓት ማንኛውም አይነት የሀገሪቷ ነዋሪ በሱቆች ውስጥም በሬስቶራንቶች ውስጥም አይኖርም። የሰዎች መሰብሰቢያ ቦታዎችም ባዷቸውን ይቀራሉ፣ ይዘጋሉ። በቀን አምስት ጊዜ ጸሎት የሚያደርጉ ሲሆን በዚህ ሰዓት የትም ሆኑ የት፣ የትም ስራ ይስሩ የሚያደርጉትን አቁመው ወደ አምልኮ ስነ ስርዓታቸው ይገባሉ። ስለዚህ በብዛት ቱሪስቶች ዕቃ ለመግዛት የሶላት ሰዓት እስከሚያበቃ መታገስ ይኖርባቸዋል። 8ኛ፣ drugs። መጠጥ ተከልክሎ አደንዛዥ እጽ መከልከሉ ብዙም ባያስደንቅም እመኑኝ እጽ ስትጠቀሙ ብትገኙ እጅግ ትልቅ ችግር ውስጥ ትወድቃላችሁ። በእጽ ዙሪያ የማይነቃነቅ አቋም ካላቸው ሀገራቶች ውስጥ የዛሬዋ ርዕሳችን የሆነችው ሳውዲ አረቢያ አንዷ ነች። በዚህም ይህን ተግባር ሲፈጽም የተገኘ ሰው ከከፍተኛ እስራት እስከ ሞት ፍርድ ይጠብቀዋል። 7ኛ፣ kissing። ይህ ነገር በእኛ ሀገርም እንደ ነውር የሚቆጠር ቢሆንም ከተወሰኑ ጊዜያት በኋላ እየተለመደ መጥቷል። ነገሩ መንገድ ላይ መሳሳም ሲሆን ይህንን ነገር በሀገራቸው እንደ ቀላል የሚያደርጉት ምዕራባውያን ወደ ሳውዲ ሲያቀኑ እንግዳ ይሆንባቸዋል። በሳውዲ ጥንዶች መንገድ ላይ ሲሳሳሙ ከተገኙ እስከ ብር መቀጮ የሚያደርስ ከፍተኛ ቅጣት ይጠብቃቸዋል። 6ኛ፣ hand። ልክ እንደኛ ሀገር ሁሉ በሳውዲ አረቢያም በግራ እጅ መብላት ትልቅ ነውር ነው። በዚህም ገበታ ሲቀርብ ግራኝ የሆነ ሰው ሌላ ተግባሮቹ በግራ እጁ እንዲፈጽም ቢፈቀድለትም ገበታ ላይ ግን ሳይወድ በግዱ በቀኝ እጁ እንዲበላ ይገደዳል። 5ኛ፣ camel። አንዳንድ ሀገራት ከመልክዓ ምድር አቀማመጥ አሊያም ከባህላቸው አኳያ አንዳንድ እንስሳዎችን ከሌሎች ሀገራት በበለጠ በቁጥር በዛ ብለው እናገኛቸዋለን። በሳውዲ አረቢያም እንደምታውቁት ግመሎች ከፍተኛ ቁጥር አላቸው። በዚህም ከዓለማችን በግመል ንግድ ግንባር ቀደሞች ናቸው።
ሳውዲዎችም ከሽያጭ ባለፈ በየዓመቱ የሚያዘጋጁት የግመል ፌስቲቫል አላቸው። በርካታ ሰዎችም የሚታደሙ ሲሆን አንዳንድ ዝናና ስልጣን ያላቸውም በዚህ የግመል ፌስቲቫል ይታደማሉ። በዚህም ከጥር እስከ የካቲት የሚደርስ ለአንድ ወር የሚቆይ ፌስቲቫል አላቸው። በፌስቲቫሉም የግመሎች እሽቅድድም እንዲሁም በግመሎች በሚካሄድ ፌስቲቫል ሚሊዮን ዶላሮችን ያፍሱበታል። አራተኛ፣ sitting። አረቢያን መጅሊሶች ሳውዲ አረቢያን ጨምሮ አብዛኛው የእስልምና እምነት ተከታዮች ቤት የሚገኙ ለመሬት የቀረቡ ሶፋዎች ናቸው። ታዲያ የእምነቱ ተከታዮች አቀማመጡን ጠንቅቀው ቢያውቁትም ለሌሎች ግን እንግዳ ሲሆን ይታያል። ያ እንዳለ ሆኖ በአረቢያን መጅሊስ ላይ ስትቀመጡ የራሱ የሆነ ስነ ስርዓት ያለው ሲሆን ከነዚህ ውስጥ ዋነኛውም ለሰው ጀርባ መቀመጥ እጅግ ትልቅ ስርዓት አልበኝነትና ነውር ነው። ሶስተኛ፣ job። የትኛውም የዓለማችን ክፍል ኑሩ፣ የምትኖሩበት ቦታ የምታገኙት ስራ ትልቅ በርን ይከፍታል። ሳውዲ አረቢያ ላይ ግን ከቅርብ ዓመታት ወዲህ የራስን ቢዝነስ ማቋቋም ሆነ ወደ አገሪቱ ኤክስፖርት ማድረግ እየቀነሰ መጥቷል። ለዚህም Vision 2030 ብለው ባጸደቁት እቅዶች መሰረት የራሳቸውን ዜጋ በሀገሪቱ ቁልፍ ቦታ ማስቀመጥ አንዱ እቅዳቸው ሲሆን በርካታ የንግድ ዘርፎችንም በመፍጠር የሀገሪቱ ዜጋዎች ከሌሎች ሀገራት ግብይት እንዳይፈጽሙ ማድረግ ነው። ይህም የሌላ ሀገር ዜጋ ቢዝነሱን እሱ በፈለገው ሳይሆን የሀገሪቱ ዜጎች ወይንም የሀገሪቱ መንግስት በፈለገው እንዲዘወር በር ይከፍታል። ሁለተኛ፣ Valentine Day። Valentine Day እና ሌሎች ዓለም አቀፋዊ በዓላት በሳውዲ ተከብረው የማይታወቁ ሲሆን ከቅርብ ዓመታት ወዲህ ወይንም ደግሞ ከ2018 በኋላ በብዛት በአገሪቱ እየተከበሩ ይገኛሉ። ከእኚህ የጠበቁ ሕጎች ውስጥም Valentine Day ወይንም የፍቅረኛሞች ቀን ፍቃድ አግኝቷል። የሀገሪቱ መንግስትም እስልምና ፍቅርን ይሰብካል እንጂ ፍቅርን አይቃወምም፣ ይህ ባህል ስርዓት ባለው መልኩ ቢከበር ያን ያክል ችግር አይፈጥርም በማለት ፍቃዱን ሰጥቶ ከቅርብ ዓመታት ወዲህ በመከበር ላይ ይገኛል። አንደኛ፣ dog። ውሻ በመላው ዓለም ብትዞሩ በየሀገራቱ ታገኛላችሁ። ታዲያ በእኚህ ሀገራት አንዳንድ ክልክል የሆኑ የውሻ ዝርያዎችን ታገኛላችሁ። እነሱም ከተኩሎች ጋር ቀረቤታ ያላቸው ውሾችና አደገኛ ተናካሽ የውሻ ዝርያዎች ያላቸው በሀገሪቱ በግለሰብ ቤት እንዳይገቡ ታግደዋል። የሳውዲ አረቢያ መንግስትም ውሻ በሀገሪቱ እንዲኖር ፍቃድ ቢሰጥም ነገር ግን በአብዛኞቹ ነዋሪዎች ቤት ውሻዎችን አታገኙም። አልፎ አልፎ አንዳንድ ቦታዎች ልታዩቸው ትችላላችሁ። እነሱም የሚያረቡት ውሾችን ለውድድር በመዋል ገንዘብ ስለሚያገኙባቸው ብቻ ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።